የሰው ሀገሩ የት ነው ሲሏቸው የተወለደበት አሉ። አይደለም አሏቸው። እትብቶ የተቀበረበት አይደለም፣ የሞተበት አይደለም፣ የተሸለመበት አይደለም። የኔታ መጠየቅ ጀመሩ። የሰው ሀገሩ የት ነው? ሹመት ያገኘበት አይደለም፣ የተማረበት አይደለም፣ ያገባበት አይደለም፣ የወለደበት አይደለም። ተማሪው ሁሉም ጨነቀው። የኔታ እኛ ከአቅማችን በላይ ነው፣ የሰው ሀገሩ የት ነው አላቸው። ምንድን ነው በእነዚህ በሳይንስ በፍልስፍና በሃይማኖታዊ በሶስቱ መካከል ያለው ግብረ ገብነት፣ አንድነት፣ ልዩነት፣ ይሄ መረዳት ያስፈልጋል። ይሄ በሀልዎተ እግዚአብሔር ላይ መሰረት አድርገን የምንከተለው የስነ ምግባር መርህ ወይም ግብረ ገብነት ተግባሩ የነፍስና የስጋ የነፍስ ቅድስና የህሊና ንጽህናን የሚያስገኝ ነው። ምን አይነቱ ሃይማኖታዊ ግብረ ገብነት ውጤቱ ተዋህዶ ሃይማኖት ትክክል መሆኗን ከማስረዳት ጎን ለጎን ሌሎች አስተሳሰቦችን ድል ማድረግ ይገባል። ዛሬ በየትምህርት ቤቱ እየሸቀጥን የመጣናቸው ትምህርቶች በትክክል ክርስትናውን እንዳንተገብር፣ ስለ ክርስትና የተስተካከለ ምልከታ እንዳይኖርን እያደረገ ነው። በፖሊሲ ደረጃ ክርስቲያኖችን ለማጥፋት ሚዲያ እንዴት እንደተሰለፈ ብታውቁ አንተኛም ነበር።
ባህራንኒ ይቤ ኦ ዘነገደ ባሕር ርኤክዎ ለሚካኤል ወስንኩ ጥይቆቱ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ውሉድ የተሰኛችሁ የእግዚአብሔር ቤተሰቦች የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት ልጆች የቅዱሳን ወዳጆች እንደምናመሻችሁ፣ እንደምናመሻችሁ፣ እንደምናመሻችሁ። አሜን። የቸርነት ባለቤት አምላካችን ልዑል እግዚአብሔር እንደ ኃጢአታችንና እንደ በደላችን እንደ ክፋታችንና እንደ ርኩሰታችን ሳይሆን እንደ ቸርነቱና እንደ ምሕረቱ እንደ ይቅርባይነቱና እንደ ትዕግስቱ ሳይገባን ለዚህ ዕለት ለዚች ሰዓት ያደረሰን የአባቶቻችን አምላክ እግዚአብሔር ዛሬም ዘወትርም እስከ ዘላለሙ ድረስ የተመሰገነ ይሁን። አስተማሪ እግዚአብሔር ነው። እግዚአብሔር አምላካችን ለቀደምት ለአባቶቻችን ለነቢያት፣ ለሐዋርያት ምስጢርና ጥበቡን አስማምቶ የገለጠ እግዚአብሔር አምላካችን ለእኛም በቸርነቱ ይግለጥልን። ባለን ጊዜ እንደ እግዚአብሔር ፍቃድ የምንማማርበት የትምህርታችን ርዕስ አስቀድሞ በመርሃ ግብር አስተባባሪዎችና በመርሃ ግብር በዕለቱ መሪ እንደተገለጠው ኦርቶዶክሳዊ ግብረ ገብነት በሚል ባለን ሰዓት ለመማማር እንሞክራለን። እንደሚታወቀው ራሱን ችሎ ግብረ ገብነት በጣም ጊዜ የሚፈልግ እድሜ ዘመናችንን ሙሉ የምንማረው ትምህርት ነው። ነገር ግን አሁን ባለን ጥቂት ጊዜ ደግሞ ይህ የስነ ምግባር ወይም ኦርቶዶክሳዊ ግብረ ገብነትን በመሰረታዊ ነጥቦች ይህ ብዙ ጊዜ በሰንበት ትምህርት ቤት በኮርስ በተለያየ መንገድ በምናገኘው መንገድ ሳይሆን መሰረታዊ ኦርቶዶክሳዊ ግብረ ገብነት ማዕቀፈ እሳቤዎቹ ምንድን ነው የሚለውን እሱን የምናይበት ይሆናል። ሌላውን ተማሪ ስለሆናችሁ ተማሪ ስለሆንን መፈተሽ የእናንተ ተግባር ይሆናል ማለት ነው። በዛ መንገድ ነው የምንሄደው። እንግዲህ ግብረ ገብነትን ስናነሳ እኔ የመጀመሪያ የማስታውሰው ታላቁን የቤተክርስቲያናችን አባት የቀለም ቀንድ የተባሉት የቦሩ ሜዳው መምህር ታላቁ ሊቅ መምህር አካለ ወልድን ነው። መምህር አካለ ወልድ ሲባል ሰምታችኋል አይደል? እየሰማችሁ ነው? ሰምታችኋል? ያው በአካል በዚህ ዘመን አልደረስንባቸው እና የቤተክርስቲያናችን የቀለም ቀንድ የሚባሉ አባት ናቸው። እና በአንድ ወቅት ተማሪዎቻቸውን ሰብስበው አንድ ጥያቄ ጠየቋቸው። የሰው ሀገሩ የት ነው? የሰው ሀገሩ የት ነው የሚል ጥያቄ ነው የጠየቋቸው። እንዲህ እንደናንተ ተማሪዎች ተሰብስበዋል እና አንደኛው ወጣና አሁን ሀገራችሁ በምንድን ነው የሚወሰነው? አገርሽ ወይም አገር ሲባል በምንድን ነው የምትወስኑት? ይሄ አገሬ ነው ብላችሁ ለመናገር መነሻችሁ ምንድን ነው? እየሰማችሁ ነው አይደል? አገርሽ የት ነው? አትፍሪ፣ ንገሪ። እሺ አገሬ የት ነው? ኢትዮጵያዊ በምንድን ነው ያገኘው? ነፃው ነው፣ ውይይት ነው፣ ችግር የለውም። በምንድን ነው ያገኘው? ኢትዮጵያዊ መሆንም በምንድን ነው ያወቅከው? እግዚአብሔር ይስጥህ ለጊዜው ማለት ነው። አገሬ ኢትዮጵያ ነው አለ። እህታችን ፈራች። ያው ክስ የለውም። በምን ስለው የተወለድኩበት አለና ማሻሻያ ደግሞ እትብቴ የተቀበረበት አለ። ተማሪዎች እንዲህ ነበር ያሉት። የሰው ሀገሩ የት ነው ሲሏቸው የተወለደበት አሉ። አይደለም አሏቸው። እትብቶ የተቀበረበት አይደለም፣ የሞተበት አይደለም፣ የተሸለመበት አይደለም። የኔታ መጠየቅ ጀመሩ። የሰው ሀገሩ የት ነው? ሹመት ያገኘበት አይደለም፣ የተማረበት አይደለም፣ ያገባበት አይደለም፣ የወለደበት አይደለም። ተማሪው ሁሉም ጨነቀው። የኔታ እኛ ከአቅማችን በላይ ነው፣ የሰው ሀገሩ የት ነው አሏቸው። የሰው ሀገሩ ምግባሩ አሏቸው። የሰው ሀገሩ እስኪ መልሱልኝ፣ የሰው ሀገሩ ምግባሩ ነው የሚያኖረው። ይሄ ራሱን የቻለ ከባድ ኦርቶዶክሳዊ philosophy፣ ኦርቶዶክሳዊ ምልከታ አተያይ ነው። ሰፊ ትንተና አለው እና ስነ ምግባር ወይም ግብረ ገብነት ሲነሳ እኚህን አባት አስታውሳለሁ። እንግዲህ ግብረ ገብነት ወይም ስነ ምግባር ስንል በብዙ መንገድ ሊታይ ይችላል። አሁን በጣም ወጣቶች መጠንቀቅ ያለብን ስነ ምግባር ወይም ግብረ ገብነት ስንል ሃይማኖታዊ ስለዚህ ጉዳይ ትንተና አለ። ሳይንሳዊ ስነ ምግባራዊ ትንተና አለ። ፍልስፍናዊ ስነ ምግባራዊ ትንተና አለ። ስለ ስነ ምግባር ወይም ግብረ ገብነት ፍልስፍናው ሰፊ አጀንዳ ከፍቶ ረዥም ዘመን እያስተማረ ነው። ሳይንሱ ያስተምራል። የሃይማኖት ሊቃን መምህራን ቅዱሳት መጻሕፍትን መሰረት አድርገው ያስተምራሉ። አሁን የተቀላቀለብን ይሄ ነው።
ነው በእነዚህ በሳይንስ፣ በፍልስፍና፣ በሃይማኖታዊ በሶስቱ መካከል ያለው ግብረ ገብነት፣ አንድነት፣ ልዩነት፣ ይሄ መረዳት ያስፈልጋል። ይሰማል አይደል? ማይኩ ይሰማል። መሰረታዊ ሀሳቤን ነው የምላችሁ። ይህንም በደንብ ማየት ይገባል። ሰው ግብረ ገብነትን ገንዘብ የሚያደርገው፣ ሰው ግብረ ገብነትን ገንዘብ የሚያደርገው ለዚህ የሚያበቃውን እንደ ሃይማኖት ማለት ነው። ለዚህ የሚያበቃውን ትምህርት፣ ሕግ፣ ስርዓት፣ ተግሳጽ ሲያገኝ ብቻ ነው። ይሄ የቤተክርስቲያን ትምህርት ነው። ኦርቶዶክሳዊ ግብረ ገብነት መለኮታዊ ሃይማኖታዊ ማግኘት የሚችለው ከትምህርት፣ ከሕግ፣ ከስርዓት፣ ከተግሳጽ የሚወጣ ነው። ፍልስፍናው ራሱን የቻለ አንድ ጥግ ነው። ሞራል ወይ ethics ብለው ሊሰጡት ይችላሉ። ይህም በደንብ ማየት ይገባል። ለምሳሌ በፍልስፍናው ማዕቀፍ ራሱን pure philosophy ፍልስፍና አራት መሰረታዊ መርሆች ወይም በአራት ጉዳዮች ላይ፣ ዘርፎች ላይ ያጠነጥናል። አንዱ ሜታፊዚክስ የሚባል ነው። እኔ ዝርዝር ውስጥ አልገባም፣ ለምፈልገው ዓላማ ብቻ ነው የምጠቀመው። ሁለተኛው epistemology የሚባል አለ። ሶስተኛው ethics ወይም ሞራል የምንለው ነው። አራተኛው logic ነው። ይህ ነገረ ኩነት ወይም ዲበ አካል የሚባለው metaphysics፣ epistemology ወይም ስነ እውቀት፣ ethics ሞራል የምንለው ወይም ግብረ ገብነት ወይም ስነ ምግባር የምንለውና logic ወይም ስነ አመክንዮ የሚባል አራት መሰረታዊ ጠባይ አለው። ብዙዎች በፍልስፍና ውስጥ ያለውን ሞራል ወይም ethics ን ይማሩና ኦርቶዶክሳዊ ስነ ምግባር ያላቸው ሊመስሉ ይችላሉ። ርዕሳችን በዚህ ስለት ኦርቶዶክሳዊ ስነ ምግባር ነው የምንለው። Medical ስነ ምግባር አለ አይደል? ሰው በየዘርፉ ምን አለው? ስነ ምግባር አለ። እኛ ኦርቶዶክሳዊ ነው። ይህ በጣም ይለያያል። የቤተክርስቲያን ትምህርት በጣም ሰፊ ነው። እስቲ በፍልስፍና፣ በሳይንስ፣ በሃይማኖት መካከል ስነ ምግባር ወይም ግብረ ገብነት ላይ ያለውን ልዩነት በደንብ እንመልከተው። እንግዲህ ካላከበርኩት በዚህ መንገድ ነው የምንሄደው። ለምሳሌ ፍልስፍና ውስጥ ያለ ስነ ምግባርና በሃይማኖት ውስጥ ያለ ሲለያይ፣ ሃይማኖት የስነ ምግባር መሰረቱ ሀልዎተ እግዚአብሔር ነው ይላል። ሃይማኖት ምንድን ነው የሚለው? ለስነ ምግባር ወይም ለግብረ ገብነት መሰረቱ ሀልዎተ እግዚአብሔር፣ የእግዚአብሔር መኖር፣ በእግዚአብሔር ሀልዎት ማመን ይጀምራል ማለት ነው። Which means አንድ ሰው ወይም አንድ አካል በሀልዎተ እግዚአብሔር ካላመነ ሺህ ጊዜ ቢራቀቅ፣ ሺህ ጊዜ ቢፈላሰፍ፣ ሺህ ጊዜ የሳይንስ ጫፍ ላይ ቢደርስ፣ እንደፈለገ ስለ ethics እና ሞራል ቢያወራ ከዚህኛው ከሃይማኖታዊ እሳቤ ጋር ምን ይሆናል ማለት ነው? እየተረዳችሁ ነው? ይለያያል። በሃይማኖት የሥነ ምግባር መሰረቱ ምን ስለሆነ? ምን ስለሆነ? ሀልዎተ እግዚአብሔር፣ በእግዚአብሔር ማመን። በእግዚአብሔር የማያምኑት ፈላስፎች ስለ ስነ ምግባር ይተነትናሉ። ምን ማለት ነው? እንመጣበታለን። ይሄ በሀልዎተ እግዚአብሔር ላይ መሰረት አድርገን የምንከተለው የስነ ምግባር መርህ ወይም ግብረ ገብነት ተግባሩ የነፍስና የስጋ የነፍስ ቅድስና የህሊና ንጽህናን የሚያስገኝ ነው። ምን አይነቱ ሃይማኖታዊ ግብረ ገብነት ውጤቱ ተግባሩ የነፍስ ቅድስና የህሊና ንጽህናን ነው የሚያስገኘው።
በፍልስፍናው ዓለም፣ በሳይንሱ ዓለም የነፍስ ቅድስናን አይደለም depend የሚያደርገው። ከነፍስ ቅድስና ጋር ምንም ነገር የለውም፣ ሌላ ነው። ክርስቲያኖች ኦርቶዶክሳውያን መልካም ምግባር የሚኖራቸው ስለ ነፍስ ቅድስና ነው። ከህሊና ጠባይ፣ ከህሊና ንጽህና ነው የሚነሱት። ህሊናቸው ያደፈ አይደለም፣ ንጹህ ነው። ይህን ነው ቤተክርስቲያን የምታስተምረው። ምን ማለት ነው? እግዚአብሔርን መምሰል፣ ግብረ ገብነት ወይም ስነ ምግባር መጨረሻው መመዘኛው፣ መለኪያው፣ ማሳያው ምንድን ነው? እግዚአብሔርን መምሰል። እግዚአብሔርን ማለት ሰውን በመልካችን እንደ ምሳሌያችን እንፍጠር። ብርሃነ ዓለም ቅዱስ ጳውሎስ ደግሞ እኔ ክርስቶስን እንደምመስል እናንተ ማንም ምሰሉ አለ። የትኛውን ዘፋኝ፣ የትኛውን ጨፋሪ፣ የትኛውን የፊልም actor፣ የትኛውን ዝነኛ፣ የትኛውን ፈላስፋ? እኔ ክርስቶስን ነው የምመስለው። እኔን ምሰሉ፣ እኔን ምሰሉ ማለት እኔን ማለት ሳይሆን እኔ ክርስቶስን ስለምመስል እኔን መምሰል ክርስቶስን መምሰል ነው። ክርስቶስን መምሰል ደግሞ ምንም አይነት ጉዳት የለውም። ክርስቲያኖች የሚያደርጉት የስነ ምግባር ልምምድ ክርስቶስን ለመምሰል፣ ቅዱሳንን ለመምሰል፣ ለማስመሰል አይደለም። የነፍስ ቅድስናን የህሊና ንጽህናን ለማግኘት ነው። ይህ ዓለም እንደሚያጨበረብረው የእንትን እንትን የእንትን የሰሞኑን የነበሩ ስሞች አሉ። ፖለቲካ አንጠቀማቸውም። እነሱ መተው ነው። ይሄ ወጣቶች ሰብስበው እሱም ድንቁርናውን ተውት። ኦርቶዶክሳዊኛ አመለካከት አለን። ለሸቀጥ፣ ለፖለቲካ፣ ለሳይንስ አይደለም። ለተፈጠርንበት ዓላማ የምንኖርበት የቅድስና የንጽህና የሃይማኖት ጉዳይ ነው። እግዚአብሔር እኔን የፈጠረበትን ዓላማ ማሳኪያ እንጂ ፖለቲካዊ አጀንዳ ማሳኪያ አይደለም። ይህን ነው መመርመር ያለብን። ስነ ምግባራዊ ግብረ ገባዊ የምንሆነው ተቋም ሰንበት ትምህርት ቤትን ለማስደሰት አይደለም። ምን ስለሆነ? የተፈጠርንበት ዓላማ ስለሆነ። ቅድስናን መንፈሳዊነትን ማዕከል ያደረገ ነው። ግብረ ገባዊ አስተሳሰብ፣ ግብረ ገባዊ ኑሮ፣ ግብረ ገባዊ አኗኗር ምንን? ቅድስናን። እያንዳንዷ የስነ ምግባር ሂደት ለምንድን ነው የምናደርገው? ለምንድን ነው የምናደርገው? ለቅድስና፣ ለመንፈሳዊነት። ውጤቱ ወይም ግቡ ከፈጣሪ ዘንድ ነው። ማንም በዚህ ምድር ያለ በግብረ ገብነት ውስጥ ያለውን ለክቶ አይደርስም። ውጤቱ ማን ነው የሚያውቀው? ማን ነው የሚያውቀው? እግዚአብሔር። ማንን ለማስደሰት ነው የምንሄደው? እግዚአብሔር። የእግዚአብሔርን ሐሳብ ለመፈጸም። ስለዚህ የሰው ልጅ ለተፈጠረበት ዓላማ መፈጸሚያ ነው ግብረ ገብነት፣ ትእዛዛተ እግዚአብሔርን መጠበቅ። ይህ በጣም ሰፊ ነው። ኮርስ ሆኖ እንዳይሰፋ መሰረታዊ ልዩነቱን እንድታዩት ነው የሚያስፈልገው። ፍልስፍናዊስ? አሁን ብዙዎች የፍልስፍና የአማርኛ የእንግሊዝኛ መጽሐፍ ያገላብጡና እዚህ ውስጥ አጭቀውት ከክርስትናው ጋር ይጣረሳል። ፍልስፍና ስነ ምግባር ከእግዚአብሔር ሕልውና ጋር መያያዝ የለበትም ብሎ ነው የሚነሳው። Real ፍልስፍናውን ነው የምነግራቸው። አራት የፍልስፍና ጠባይ ብለን አይደል? ከአራቱ የፍልስፍና መሰረቶች አንዱ ethics ነው። ግን አዎ በፍልስፍና ውስጥ ethics፣ እዛ ውስጥ ያለው ethics godless rationality ነው። እግዚአብሔር አልባ አስተሳሰብ፣ እግዚአብሔር አልባ ስነ ምግባራዊ ሕይወት ነው። እግዚአብሔርን አስቀምጦ ምንም ፍለጋ፣ ምንም ፍለጋ ስነ ምግባር ይቻላል። እግዚአብሔርን ትተን፣ እግዚአብሔርን ክደን፣ ክርን በጥሰን ሃይማኖትን ትቶ ስነ ምግባር የለም። Zero sum game።
የዜሮ ድምር ውጤት ዜሮ ሲባዛ በ100 ስንት ነው? ሂሳብ ካልተቀየረ ንገሩ። አር ብቻዬን አታስጩኝ እንጂ። ዜሮ ሲባዛ በ100፣ ጥቅስ አይደለም የጠየኳችሁ። ሴቶቹ ዝም ብላችሁ ተናገሩ። ዜሮ ሲባዛ አንላቀቅም፣ ተናገሩ። ዜሮ ሲባዛ በ100 ስንት ነው? ዜሮ። በ1000ስ? እሺ በ1 ሚሊዮን? ሃይማኖት ተክዶ በዜሮ የሚባዙ ምግባራት ቢኖሩ ድምር ውጤታቸው ዜሮ ነው። ስለዚህ ፍልስፍናው እግዚአብሔር አልባ፣ Godness without good, good enough፣ መልካምነት ያለ እግዚአብሔር በቂ ነው ብሎ ይነሳል። ገና ፍልስፍናው ስለ ስነ ምግባር ማተት ሲጀምር እግዚአብሔር የሌለበት ስነ ምግባር በቂ ነው፣ ስለ እግዚአብሔር ማሰብ የለብንም ይላል። ይሄ የ secularism መርህ አለ ውስጡ። ሰው ሃይማኖቱን ከካደ ከለወጠ በኋላ መልካም ግብረገብነት የሚባል ነገር ሊኖረው አይችልም። ይሄ በነገራችን ላይ ተለማምደ ነው። በእኛም በኢትዮጵያ ውስጥ ባለፉት ዘመናት ምን እንላለን? እግዚአብሔር ቢኖርም ባይኖርም፣ ጽድቅና ኩነኔ ቢኖርም ባይኖርም ምን እንላለን? ከክፋት ደግነት ሳይሻል አይቀርም። ቃቃ ጨዋታ ውስጥ እንገባለን። አቤት አባባል! እንዲህ የሚባል ነገር የለም። እቺ የ logic ውስጥ፣ እቺ ፍልስፍና ውስጥ፣ ethics ውስጥ ያለ ነው። ቢኖርም ባይኖርም ጥርጣሬ። ስለዚህ እግዚአብሔር ኖረ አልኖረ እሱን ተወና ብቻ እንዲህ የሚባል የለም። እኛ የምንፈጽመው በጎ ምግባር፣ ግብረ ገብነት፣ ስነ ምግባር ሀልዎተ እግዚአብሔርን መሰረት አድርገን ነው። እየተግባባን ነው። እቺ ሾልካ የገባች ነች። እግዚአብሔር ስላለ ነው መልካም ምግባርን የምንፈጽመው። መሰረታችን እሱ ነው። ይህ አውሮፓውን ዓለም ታሪካቸውን ብታጠኑ አሁን ባልኳችሁ ፍልስፍና ችግር የለም ሃይማኖትን እግዚአብሔርን ትተን መልካም ምግባር እናደርግ ብለው ተነሱና መጨረሻቸው እግዚአብሔር አልባ አመለካከት ውስጥ እንደ እንስሳ ነው መኖር የጀመሩት። ምንም አንድ ላንሳላችሁ። የሱዳን በአንድ ወቅት የነበረ ረሃብን ካስታወሳችሁ ሱዳን ላይ ከፍተኛ ዓለም አቀፍ ደረጃ የሚታወቅ ረሃብ ነበረ እና ፎቶዎች በ social media ምናምን አለ። ጎግል ላይ ገብታችሁ image ላይ ማየት ትችላላችሁ። አንድ ሕፃን ልጅ ሰውነቱ ድርቅ ብሎ ስጋው ከአጥንቱ ጋር ተጣብቆ አይኑ ከዚህ ውስጥ ወጥቶ ከ frame ውስጥ ሊወድቅ የደረሰ አንድ አሞራ ቁራ መጥቶ ሊበላው ሲል አይታችኋል? አይታችኋል ወይ? ያ ፎቶ በጣም ታሪኩ ያሳዝናል። እናቱ አባቱ ይኑሩ አይኑሩ አይታወቅም። ሱዳን ላይ ሰው እንደ ቅጠል ይረግፋል። አንዳንዶች በስህተት ኢትዮጵያ ይመስሏቸው እዛ ላይ የሚጽፉት የሱዳን እና አንድ የፎቶ ባለሙያ professional እዛ ቦታ ላይ ያለውን ድርቅ ለዓለም ለማሳየት ሄዶ ሲያነሳ ያ ሕፃን ልጅ ሰውነቱን መቆጣጠር አይችልም። መሄድ፣ መናገር፣ ማየት አይችልም። እንዲሁ በሞትና በሕይወት መካከል ነው። አሞራው ደግሞ ነፍስ ያለውን አይበላም፣ እስኪሞት ይጠብቀዋል። ያቺን ቀጭ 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 ፎቶ ልክኛውን እንደ ፌስቡኳ አነሳ። አነሳና የሚገርም ፎቶ አለ። Size ኡ፣ frame ኡ፣ ጥራቱ፣ ያነሳበት መንገድ ተደነቀና ቶሎ ብሎ ቦርሳ ውስጥ ከቶ ፎቶውን አሳጥቦ የት ሄደ? ለዓለም ገበያ ዓለም ላይ አቀረበው። ዓለም ሲያየው ተገረመ። Wow፣ የሚገርም ፎቶ! ኖቤሉን፣ ሽልማቱን፣ ገንዘቡን፣ ማዕረጉን፣ ሹመቱን በየግብዣው በየድግሱ ሁሉ ይህ ሰውዬ መጠራት ጀመረ። የሆነ ፕሮግራም ላይ አንድ ሰው እጁን አወጣና ጠየቀ። ፎቶ በጣም ያምራል፣ interesting ነው፣ የሚገርም ነው። ነገር ግን ልጁን ምንድን ነው ያደረግከው? ምን ጥያቄ ጠየቀው። ማንን? ሕፃኑ ልጅ። ምን አደረግኩት? ረስቶታል። ጉዳዩ አይደለም። ሰብአዊነት፣ ስነ ምግባራዊነት ከህሊና ወጥቷል። ሌላ ነገር ውስጥ ነው ያለው። ዛሬ ልክ እኛ እንዳለንበት የቆሸሸ ያደፈ ነገር ይዘን እግዚአብሔርን ለማምለክ ነው የምንጥረው። እግዚአብሔር እንዴት ይታረቀን? ረስተናል። የተፈጠርንበትን ሰው ታስበው ዘንድ ምንድን ነው ተብሎ የተጠየቀን ስለ ሰው ረስተናል። ስለ ዛፍ፣ ስለ ችግኝ፣ ስለ ዘረኝነት፣ ስለ ጎጥ በቃ ቆሽሸናል። የትም አትሄዱ። እያንዳንዳችን ክርስቲያንን የምንል ምንድን ነው አመለካከታችን? አንድ የ2 ደቂቃ አቡነ ዘበሰማያት ለመድገም they have no time የለኝም። ፊልም ለማየት፣ ፌስቡክ ለማየት፣ ቲክቶክ ላይ ለመጣድ ጊዜ አለን። እዚያውን ቅድም ፕሮግራም መሪ ይለምናል። ሰንበት ተማሪ ግዴታ ነው። ምን ተለምነ ነው እንደምንማረው? ተለምነን እንጸድቅ። ብትመጡም አትጸድቁም። ፈርታችሁ attendance ጥምቀት ስለማትወጡ ዩኒፎርም አንጸድቅም። እንዲህ ልመና የለም። ሰንበት ተማሪ እየተለመነ ለራሳችን ለቅድስናችን እኮ ነው የምንጠራው። አስበን ዘርጉልን፣ እንማር፣ ልገሰጽ፣ ልወቀስ፣ ወደ እግዚአብሔር እኮ ቀረቡ ነው የተባለው። ምን ልመና ያስፈልገናል? ተረሳ። ምክንያቱም ምንም አላደረገም። ጭንቅላት ውስጥ ሰው የሚል ሐሳብ የለንም። አንዳንድ ጊዜ እኔ ያው አካባቢ መርካቶ ስለሆነ ፕሮግራም መሪው እንዳስተዋወቅ አሻንጉሊቶች ሳይ በጣም እገረማለሁ። አሉ አይደል የልብስ የለበሱ አሻንጉሊቶች እንደው እድለኞች ናቸው። ጥሩ ጥሩ ልብስ ለብሰው ራሱ አሻንጉሊቱ አንድ ጊዜ ስጠይቅ ሙሉ አሻንጉሊት ቆይቷል፣ አሁን እንኳን ይወደዳል፣ 5,000 ምናምን ብር አለኝ። ሰው ግን መንገድ ላይ ወድቆ ምን ዋጋው የቱ ጋር እንደሆነ ተመልከቱ። ከዛ ይህ ሰው እያሰበ ምንም አላለ። አንድ ውሃ ብርጭቆ ቀርቶ አልሰጠውም። ቦርሳ ውስጥ አለ ብስኩትና ደረቅ ፍርፋሪ አልሰጠውም። ጤና ጣቢያ ቀይ መስቀል ይዤ ልሂድ አላለውም። አብዶ ራሱን አጠፋ ይላል። መጨረሻ ላይ ታሪኩን ተመልከቱት። ለስንት ሰዎች መድረስ ስንችል ፓራሲታሞን አጥተው የሚሞቱ ወንድሞች እህቶች የሉንም? አንድ የአንድ ብር ዳቦ አጥተው የሚሞቱ የሉንም? ማነሽ ማነ ክርስቲያን፣ ሰንበት ተማሪ፣ ዘማሪ፣ ነጠላችን ማዕረጋችን ከኛ ሌላ የለም። ይህ ማስመሰል ማንኖርበት ማለት ክርስትና መኖር ነው፣ ማስመሰል አይደለም። የማይኖሩበት ፍልስፍናዊ አመለካከት አይደለም፣ ተግባራዊ ሕይወት ነው። መውጣት አለብን። ጥምቀት መስቀል የሆነ ነገር ግርግር ሲመጣ የምንጮህበት አይደለም። ዓመታዊ ክብረ በዓል አይደለም። ሁልጊዜ የምንኖርበት ሕይወት ነው። 365 ቀን 24 ሰዓት fraction of second ይሄ ነው ከገባን እንጂ ሲመቸን ሲመቸን የዓመቱ ሚካኤል የዓመቱ ገብርኤል ጊዜ የምንመጣበት አይደለም። እየተግባባን ነው። ከፋችሁ? ችግር የለም። ሞገስን ሁለተኛ እንዲህ አይነት አንፈልግም ብላችሁ መከልከል ትችላላችሁ። ይሄ ነው ግብረ ገብነት ስንል ለክርስቲያኖች ማዕከላችን ሰውነት ነው። ቅድም እንዳልኳችሁ መዝሙር 8 ቁጥር 4 ላይ ታስበው ዘንድ ሰው ምንድን ነው ብሎ ልበ አምላክ ጥያቄ ያነሳው ከዚህ ነው። ሰው ምንድን ነው? ለምንድን ነው የፈጠርከው? ማነኝ እኔ? ሰው ማለት ለራስ እኮ ክብር መስጠት እኮ ነው። ያንን መልስ ስናገኝ እኛ ሰብአዊ ፍጡርነታችንን ሰውነታችንን ማክበር እንጀምራለን። ጠየቀና መጨረሻ አካባቢ መዝሙር 138 ላይ ስትሄዱ መጀመሪያ ሰው ምንድን ነው አለ። በኋላ መልሱን አገኘና እግዚአብሔር የራቀውን አቀረበለት፣ የረቀቀውን አጎላለትና ምን አለ? ግሩምና ድንቅ አድርገህ ፈጥረኛልና አመሰግንሃለሁ አለ። በቃ እንዲህ እኮ ነው ማለት ያለብን። ግሩም አድርገህ ድንቅ አድርገህ ፈጥረኛል፣ በጥንተ ተፈጥሮም በአዲስ ተፈጥሮም ፈጥረኛል ብለን ልናመሰግነው ይገባል። ስንቆም የመጀመሪያው እኮ እንደዛ እኮ ነው። በቃ እኔም ፈጥረኛ አይደል? ድንቅ እኮ ነው። ድንቅ ፍጡር እኮ ነው። እግዚአብሔር እኮ እንዴት አድርጎ ነው የፈጠረን? ምንም እኛ ብቻ አስበን እኮ ማድነቅ ማመስገን ይገባል።
ሰው በሰውነቱ ደረጃ እንዲገኝ ሁለት ነገሮችን ማስተዋል ይጠበቅበታል። እንግዲህ ሰው ማን ነው ብሎ ከፈተሸ ያንን ጥንተ ተፈጥሮ ሰብአዊ ፍጡርነቱ ሰውነቱን ለማክበር ሁለት መሰረታዊ ነገሮችን ማስተዋል አለበት። አንደኛው የስነ ምግባር ጥሩነትን፣ ግብረ ገብነትን። ለሰው ልጅ ስነ ምግባር መሰረታዊ አጀንዳው ጉዳዩ መሆኑን አስምሮ ሊገባው ይገባ እንጂ ትርፍ ነገር አለመሆኑ። ክርስትና ከስነ ምግባር ነጥሎ ማየት አይቻልም። የክርስትና መገለጫው እግዚአብሔርን የማመናችን መገለጫው፣ ለእግዚአብሔር ተገዥነታችን መገለጫው ስነ ምግባራዊ ወይም ግብረ ገባዊ ሕይወት ነው። እግዚአብሔርን ታምናለህ? አዎ። ማመናችን በምን ይገለጣል? በምንድን ነው የሚገለጠው? እኛ እኮ በአእምሯችን ውስጥ ለሰይጣንም ለእግዚአብሔርም ወንበር ይዘረጋል። አንድ አባት በዜና አበው ላይ አንድ ወጣት መጣና እግዚአብሔርን ትወደዋለህ አላቸው። ምን ጥያቄ ነው? አዎ አሉት። ምን አሉት? አዎ አሉት። ሰይጣንን ትጠላዋለህ? ሰይጣንን ትጠላዋለህ ወይ? አትፍሩ። እሺ፣ ሰይጣንን ትጠላዋለህ? ትምህርት ስለሆነ ነፃው ነው። እንዲህ ነው የተጠየቀው። እግዚአብሔርን ትወዳለህ? አዎ። ሰይጣን ትጠላለህ ሲባል አልጠላም አለ። ለምን ሲለው ቦታ የለኝም፣ there is no space። ምክንያቱም እግዚአብሔርን በሙሉ ልቤ ስለምወድ ሰይጣንን የምጠላበት ምን የለኝም፣ አይኖርም ጊዜ። ስለ ሰይጣን የምናስብበት፣ ስለ ዘፈን የምናስብበት፣ ስለ ትዕቢት፣ ስለ ዝሙት፣ ስለ ስካር አይኖርንም። መንፈሳዊ ከሆነ ግን የተከፈለ ነው። ቅዳሜና እሑድ ዘማሪ፣ ከሰኞ እስከ ዓርብ ደግሞ በእነንትና ዘፈን አሳ በለው በለው ተቀላቅሎብናል እኮ። ከወገብ በላይ ታቦት፣ ከወገብ በታች ጣዖት። አስቸጋሪዎች፣ ለተግሳጽ ለትምህርት የማንመች ማናችሁ? ምንም የተምታታ ነው ያለው። ስለዚህ አንደኛው የስነ ምግባር ጥሩነት ግብረ ገብነትን መረዳት፣ ሁለተኛው የአእምሮ ጥሩነትን። እነዚህ ናቸው። አእምሮ ከዛገ፣ አእምሮአችን ከተበላሸ በኋላ የምንፈጽማቸው ነገሮች ሁሉ ምን እየሆኑ ይመጣሉ? እየተበላሹ ይመጣል። ለዚህ ነው ዛሬ ሰንበት ትምህርት ቤቱ አስተዋለ ስራ አመራሩ ትምህርት ክፍሉና መማር አለባቸው። ከሚማሩት አንዱ እና ቀዳሚው ቁልፉ ስነ ምግባር ነው። ዝም ብሎ by default የተመረጠ ርዕስ አይደለም። ምክንያቱም እስኪገባኝ ድረስ ሰዎች አእምሯቸውን ካላጸዳን፣ አሁን ስልካችሁን ኧረ እባክህ ሞባይል ቤት ሄዱና ቫይረስ አስቸግሮኛል፣ ቶሎ ቶሎ አልፈጥን አለ፣ ሳዘው አይታዘዝም፣ application ኑ ዘገመ። ስለዚህ ምን እናደርጋለን? ወይ ኮምፒውተሩ እናጸዳለን አይደል? አናጸዳሙ? አልታዘዝ ብለናል። እኛ ራሱ 11 ሰዓት ሲጠራ 12 ሰዓት እንመጣለን። Corrupt አድርገናል እኮ በኃጢአት። ቅዳሴው ሊያልቅ ሲል ዲያቆኑ ውቱ በሰላም ሊል ሲል ደግሞ እንመጻደቃለን። ጠዋትም የመጣ ምሳ ሰዓትም የመጣ ብለን ጥቅስ ጥሩ በቃ ራሳችንን ማጽናኛ እንቅልፍ ጥግብ ብለን ይሄንን ለመጠበቅ አይምሯችን ስለተበከለ ነገሮችን ክርስትናን የምናስተውልበት መንገድ በተዛባ አመለካከት ስለሆነ ክርስቲያናዊ አመለካከት ምንድን ነው የሚለውን እንድንረዳ ነው። በተዋህዶ መነጽር እንድናይ ተዋህዶ ሃይማኖት ትክክል መሆኗን ከማስረዳት ጎን ለጎን ሌሎች አስተሳሰቦችን ድል ማድረግ ይገባል። ዛሬ በየትምህርት ቤቱ እየሸቀጥን የመጣናቸው ትምህርቶች በትክክል እንዳንተገብር፣ ስለ ክርስትና የተስተካከለ ምልከታ እንዳይኖርም እያደረገ ነው። ሬዲዮኑ፣ ቴሌቪዥኑ ምን አድርጎናል? ብፁዕ አባታችን አቡነ ዲዮስቆሮስ የወሊሶ አባት እንደ ዛሬ ገንዘብ ለማኝ investor አጥማቂ ሳይሆን በፍጹም በሃይማኖት ስም ያጠምቁ የነበሩት ታላቅ አባት ምን ይሉ ነበረ? ዛሬ ያው ነጋዴው ስላለ ማለት ነው። ቴሌቪዥን ቴሌቪዥን ቶሎ ቶሎ ፍጀን፣ ሬዲዮን ሬዲዮን ቶሎ ቶሎ ረደን ይል። አሁን እኛ ብንሰማ አልሰለጠኑም ማለት ነው የምንለው። በኋላ ጊዜ ካለኛ እንዴት እንደሚያርደን አሳያችኋለሁ። በፖሊሲ ደረጃ ክርስቲያኖችን ለማጥፋት ሚዲያ እንዴት እንደተሰለፈ ብታውቁ አንተኛም ነበር። ስለዚህ የክርስቲያኖችን አይምሮ ማጽዳት፣ መጠበቅ፣ በክርስቲያናዊ አስተሳሰብ ማነጽ ይገባል። ቅዱስ ጳውሎስ ምን አለ? ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 5 ላይ፣ ምዕራፍ 10 ቁጥር 5 ላይ የሰውንም ሐሳብ አስተውሉ፣ የሰውንም ሐሳብ በእግዚአብሔርም ዕውቀት ላይ የሚነሳውን፣ በእግዚአብሔርም ዕውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን። የትኛው? የሰውን ሐሳብ፣ ምድራዊ ሐሳብ፣ ስጋዊ ሐሳብ በእግዚአብሔር ዕውቀት መለኮታዊ ዕውቀት ላይ የሚነሳው ከፍ ያለውን ነገር ሁሉ እናፈርሳለን አለ። ይህ ፍልስፍናውን ሳይንሱን ምን ማድረግ አለብን? በእግዚአብሔር ሐሳብ ማፍረስ አለብን። እየሰማችሁ ነው? እየሰማችሁ ነው? ሊበራሊዝሙን፣ ሶሻሊዝሙን፣ ካፒታሊዝሙን፣ ሴኩላሪዝሙን በእግዚአብሔር ሐሳብ ምን ማድረግ አለብን? ማፍረስ። ከክርስትና ጋር እኮ ምንም የለው። እኔ ሊበራል ነኝ፣ እኔ neoliberal ነኝ፣ እኔ ካፒታሊስት ነኝ፣ እኔ እንዲህ ነኝ፣ ምጽድቅድቅ እንላለን። ክርስቲያኖች በምንድን ነው የሚመሩት? በወንጌል መራሕከነ። በምን መራኝ? በምን መራኝ? በወንጌል። የክርስቲያኖች መመሪያቸው ምንድን ነው? የክርስቲያኖች መመሪያቸው ምንድን ነው? የክርስቲያኖች ማኒፌስቶ፣ የክርስቲያኖች መርህ ወንጌል። የማንንም ቅዠታ፣ ሰይጣን የሚያቃዠውን ፍልስፍና እየተቀበለ ሊኖር አይገባውም። ዘመን የማይሽረው የማይቀየር ክርስቲያኖች የሚኖሩበት መርሃቸው ምንድን ነው? ከወንጌል ቃል እግዚአብሔር ነው። ከዚህ ውጭ ሊኖር አይገባም። ይሄንን እናፈርሳለን። አይምሮን መጠበቅ ይሄ ይገባል። በእምነት በሃይማኖት ማጽናት ይገባል። ካለበለዛ በዚህ በ secular በሆነው ዓለም ውስጥ የክርስቲያኖችን አእምሮ የመጠምዘዝ ወይም manipulate የማድረግ ስራ በከፍተኛ ወደፊት ጊዜ ሲኖር እንዲህ ባለ ስልጠና እንሄዳለን። Manipulate የማድረግ ክርስቲያኖች ባሉበት ቤተክርስቲያን ውስጥ ሌላ ነገር እንዲያስቡ ተደርጎ ይሰራል። ለምሳሌ አሁን ፍልስፍናው ወይም ሳይንሱ የሚለው ማለት ነው። ጠምዝዞ አንገታቸው ላይ ማተብ ያደርጋሉ። ክርስቲያን ነኝ፣ ወለተ ገሌ ወልደ ገሌ ነኝ ይሉና ሐሳባቸው ከክርስትና ይጻረራል። እህት ወንድሞቻችን፣ ማግባት አልፈልግም፣ ነገር ግን ልጅ መውለድ ከየት የመጣ ነው? የፍልስፍናው ሞራል ወይም ethics ጋብቻ የሚባል አያስፈልግም፣ እስር ቤት ነው። መውለድ ከፈለከው ጧሪ ቀባሪ ከፈለክ፣ ይህንም በሆነ መንገድ የቀዱ ሰዎች በየሚዲያው ምናምን ይቀርቡና እኔ ዝም ብዬ እንደው እንዴት ይሄ እንደ ቀልድ እንዳታዩት ልንዋጋው አሁን እንዲህ የሚል ያሉትን ሰዎች ስደቡ አይደለም ያልኳቸው። እየሰማችሁ ነው። ክርስቲያን ደግሞ ተሳዳቢ አይደለም። መልስ ካለ ክርስቲያናዊ መልስ፣ ክርስቲያናዊ ማብራሪያ፣ ክርስቲያናዊ ትንተና ይሰጣል እንጂ ዝም ብሎ ሰይጣንን በየመንገዱ የሚሳደብ አይደለም። ማስደንበርም አይገባም። ግን ክርስቲያናዊ አይደለም። ምንጩ የሰይጣን ነው፣ የሉሲፈር ነው፣ የአጋንንት ነው።
ጋብቻ የሥነ ምግባር መሰረት ስለሆነ ሰው ጋብቻን ከናደ በክርስትና ውስጥ መቆየት ስለማይችል ህብረታዊ ስለሆነ ቅዱስ ዮሐንስ አፈወርቅ ትንሿ ቤተ ክርስቲያን domestic church የሚላት ያንን መናድ ነው። ዘፋኝም ዘማሪም መሆኑ ትችላለህ። አሁን እንደዛ አይደል አሉ። የሆነ ሰዓት እኛ ራሱ እንጋብዛለን። እከሌ ደስ ሲለው እገሌ እገሌ የተባሉ ዓለማዊ ጣቢያ ላይ ዘፈን ይዘፈናል። እኛ ጋር ደግሞ እንጋብዝና ምን እናደርጋለን? መዝሙርም። እንዲህ አይነት syncretism የለም። ወይ ዘማሪ ወይ ዘፋኝ ወይ ሰባኪ ወይ ፖለቲከኛ እንጂ ፖለቲከኛም ካድሬም ዘፋኝም ዘማሪም ካህንም ወታደርም መሆን አይቻልም። ይህ syncretism መቀላቀል ውስጥ መግባት የለብንም። እግዚአብሔር ማንንም ለንስሐ ሞት ያብቃን ሁላችንም። ግን እዚህ ሲመቸን ቅዳሜና እሑድ ችግር የለም ደግሞ እዛ ደግሞ እነ እንትና እንዲህ የሚባል የለም። ይህም ማስቀረት አለብን። እግዚአብሔር አልባ ስነ ምግባር ሕይወት ነው። እንደፈለክ ልቅ ሆነ ኑር የሚል political correction አስተሳሰብ ነው። ዓለማዊ መንፈሳዊም ሰይጣናዊም መላካዊም መሆን ትችላለህ። አስመሳይ መሆን ነው የሚጠበቅብህ እንጂ real ክርስቲያን መሆን አይጠበቅብህም። አድርባይ ሁን። እነዚህ ሁሉ ይመጣል። ፍልስፍናና ሳይንሱ ከምን የለው ከነፍስ ቅድስና ከህሊና ንጽህና ጋር አያያዝም። የህሊና ንጽህና የለውም። ለዚህ እኮ ነው ፖለቲከኞች ምን ይሉናል? በፖለቲካ ውስጥ በፖለቲካ ፍልስፍና ቋሚ ወዳጅ ቋሚ ጠላት የለም ይሉናል። አያችሁ ፖለቲካዊ አመለካከት። ከዛ ideology እኛም ደስ ይለንና ያዙ ይለቁ፣ ዲሞክራሲ፣ መብት፣ ነፃነት፣ እነዚህ ጸረ ክርስቲያን ቋንቋዎች ናቸው። አንዳንዶች ሊከብዳችሁ ይችላል። እንዲሁ እንደ ሰንበት ተማሪዎች በቃ narrowism ናቸው እንዳትሉ፣ ዲሞክራሲ፣ መብት ምናምን ነፃነት የሚባሉ ፍጹም ከክርስትና ጋር የሚጋጩ ናቸው። እንዴት? ዲሞክራሲ በአጭር ቋንቋ የብዙዎች ድምፅ ማለት ነው አይደል? ከፋችሁ? ብዙ አሁን ፖለቲከኛ እየሆነ ስለሆነ ዲሞክራሲ በአጭር ቋንቋ ብዙዎች የሚስማሙበት ማለት ነው። በክርስትና ግን ብዙዎች መስማማት የእውነት መለኪያ አይደለም። ክርስቶስን ብዙዎች ተስማምተው ሰቅለውታል። ስለዚህ ክርስቶስ ሐሰት ነው ማለት አይደለም። ብዙዎች ስለተስማሙበት በብዛት አይደለም፣ በእውነት ላይ የተመሰረተ እንጂ በስምምነት ላይ የተመሰረተ አይደለም። እየተግባባን ነው፣ እየተግባባን ነው እንጂ ተስማምተው እንድናደርገው። ለዚህ እኮ ነው ይሄ ፕሮቴስታንቱ ዓለም church ሲከፍት የሆነ ቦታ ይከፍትና አይ ገበያ የለም እዚያ አካባቢ ሰው ስለማይመጣ ይቀየር ይባልና hyper market፣ super market፣ ቡቲክ። እዚህ አፍሪካ ህብረት ሚካኤል ግን እያንዳንድሽ ብትቀሪ ቤተክርስቲያኑ አይቀርም። በማን ስለተመሰረተ? በማን ስለተመሰረተ? እግዚአብሔር ነው፣ ሰው ላይ አይደለም ጥገኝነት። ስለዚህ ዲሞክራሲ ምናምን እኛ መስሎን በቃ ይጫወቱብናል። ክርስቲያናዊ የዲሞክራሲ ጽንሰ ሐሳብ መፍጠር ይቻላል ካስፈለገ እንጂ ስምምነት ነው እንዴ። ዲሞክራሲ መሪ ይባልና ህገ መንግስት ፖሊሲ ላይ ሲቀረጽ ግብረ ሰዶም እመጣበታለሁ። ግብረ ሰዶም በዲሞክራሲ ስርዓት ምንድን ነው? ምንድን ነው? መብት ነው አይደል? መብት እኮ ነው። በዓለም ኢትዮጵያ ውስጥ አንድ ሰው ግብረ ሰዶም ሰርቶ ብታገኙ እንደው ጓሮ ለጓሮ ካልሆነ በስተቀር ማንም ሰው ሊጠይቀው አይችልም። ለምን? ዓለም አቀፍ ህግ ስምምነት ተስማምታለች። የ WHO ህግ፣ በ WHO ህግ ደግሞ ግብረ ሰዶማዊነት ምንድን ነው? መብት ነው። ሰዎች ብዙዎቹ ተስማምቶበታል። ነፃነት፣ ልጆቻችሁ እንዳትቆነጥጡ ሰው እናንተ አሁን እዚህ ራሱ እንደኮ ወደፊት ሰንበት ትምህርት ቤት አስኪሉ። ድሮ እኔ ደብረ አሚን ተክለ ሃይማኖት ላይ ልጆች ሲያስቸግሩን በጥፊ ምናምን እየቆነጠጥን በኩርኩም እያለን ብዙዎች አድርገዋል። አሁን አንዱን በኩርኩም ብታደርግ ወላጅ ይዞ መጥቶ መብት የተነካ ነው የሚለው። እኛ በመጥረጊያ ሁሉ እየተመታን እየመታን ነበር ያደግነው። ደስ ብሎን በረከት ነው፣ ዋጋ ነው። ቤተክርስቲያን ውስጥ ነው የኖር ነው። ዛሬ አንዱን ብትነኩት ሌላ። ስለዚህ እነዚህ ሁሉ መዘመን፣ መበልጸግ፣ መሰልጠን፣ ማደግ መሻሻል የሚሉ የሊበራል ቋንቋዎች ጸረ ክርስትና ውስጥ እያመጡ ነው። ሰልጥኝ እንጂ ምንድን ነው ሁልጊዜ በነጠላ ተጀቡነሽ እንደዚህ እንደ ሬሳ ተገንዘሽ ይላሉ። ምንድን ነው ጠዋት ማታ መዝሙር? አዲስ ዘፈን ወጥቶ አይደለም የገሊት አዲስ ሆቴል ተከፍቷል፣ ካፌ፣ በርገር ቤት። እኛን እንዴት እንደሚያደርጉት ክርስቲያን የራሱ የሆነ መርህ ያለው ነው። የተግባባ ነው። የራስ መርህ አለው። ዓለም ዘመናዊ ብሎ ሱፍ ልብስ ሲለብስ ዘመናዊ፣ ጋቢውን ሲለብስ ባህላዊ፣ ለሱ የሚስማ እርቃን መሄድን እንደ ዘመናዊነት፣ አፍረትን መሸፈን እንደ ባህላዊ በዓለም መለኪያ መለካት የለባቸው። የዓለም ሚዛኗ ራሱ ልክ አይደለም። በክርስትና ሚዛን ነው ልንመዘን የሚገባው እንጂ እነሱ እያስቀመጡ ሰው ምንድን ነው መልስ ሰጠ። ሰው ምንድን ነው? ሳይንስ ምን ይለናል? Rational man የሚያስብ እንስሳ ወይም ከፍ ብሎ ደግሞ እንደ ቻርልስ ዳርዊን theory ሰው ማለት ጦጣ ነው፣ ቺምፓንዚ ነው፣ ዝንጀሮ ነው ይለንና እንደ እንስሳ እንድንዳራ፣ እንደ እንስሳ እንድንገዳደል፣ አይምሮ እንዳይኖረን ያደርጋል። እነ ቻርልስ ዳርዊን እኮ ዓለም አቀፍ እኮ ስርዓተ ትምህርት ውስጥ እኮ እና ዩኔስኮ አጽድቆት እኮ የሚሰጥ ነው። ሰው እንስሳ ነው። እኛም ትምህርት ቤት ስንጠይቅ ሰው ምንድን ነው? እንስሳ ነው። ከዛ ኑሯችን እንደምን ይሆናል? በቃ እንስሳዊ አስተሳሰብ፣ እንስሳዊ አኗኗር፣ እንስሳዊ ድሪ ምናምን ነገር ውስጥ ሁሉ እንገባለን። No፣ ልክ አይደለም፣ አንቀበልም። ሰው ክቡር ፍጡር ነው። አጋዕዝተ ዓለም ቅድስት ሥላሴ በአርአያ በአምሳል በዕለተ ዓርብ የፈጠሩት ቀድሞም በብሉዩ በጥንተ ተፈጥሮ በአዲስ ተፈጥሮም ክርስቶስ ወርቀ ደሙን ያፈሰሰለት ሰብአዊ ፍጡር ነው። ለገነት ለመንግስተ ሰማያት ለክብር የተፈጠረ ነው። እግዚአብሔር ለተለየ ዓላማ እርሱ ባወቀ የፈጠረው ነው እንጂ ዝንጀሮ ጦጣ አይደለም። Wild animal ም domestic animal ም አይደለም። አይነጻጸርም። ከእንስሳ ሰልጠን አይደለም። ምንም ምንም አይገናኝም። በዚህ የተመራን ስለሆነ ስነ ምግባራዊ ወይም ግብረ ገባዊነት ሊኖረን አይችልም። የተግባባን ነው የምላችሁ። ያበላሸን ጭንቅላታችንን ያሳደፈው በዚህ እንሄዳለን። ችግር የለም። ውርጃው፣ ሰዶማዊነቱ፣ አክራሪ ብሔርተኝነቱ ይጠጣና መጠጥ አይደለም ብላችሁ ፖለቲካዊ አስተሳሰብ፣ ሰይጣናዊ ትምህርት፣ ሊበራሊዝሙን፣ ፍልስፍናውን ይጠጣና ከዛ ከሃይማኖት ይልቅ ለብሔሩ፣ ለጎጥ፣ ለዘረኝነቱ ይቆማል። ለዚህ ከሆነ መጀመሪያ ያነሳ ነው መምህር ምን አሉ? ሀገሬ የት ነው? ምግባረ ነው። የሰው ሀገሩ የት ነው? የሰው ሀገሩ የት ነው? ተስዓቱ ቅዱሳን የት ኖሩ? ካለ ሀገራቸው እዚህ መጥቶ ኖሩ። እንኳን ዛሬ አልሆነ እንጂ ዛሬ ቢሆን ኖሮ ውጡ ተብለው ምን ይደረጉ ነበር አይደል? ከሰፈራቸው ውጡ ይባሉ ነበር። ገብረ መንፈስ ቅዱስ ከግብፅ ኖሩ። ተክለ ሃይማኖት ግብፅ ብትሄዱ ግብፅ ግብፅ አልኖሩም። ግብፃውያን ግን በቁጥር አንድ ደረጃ ከክርስቶስ ቀጥሎ በክብር institution፣ የጥናት ተቋም፣ library፣ ቤተ ክርስቲያን፣ ሙዚየም፣ የምርምር ከፍተው እንጂ ተክለ ሃይማኖት ኢትዮጵያ ስላሉን አንቀበልም አይሉ። ክርስትና መጨረሻው ቅድስና አይደል? ቅድስና ሲኖር ድንበር የለንም፣ border የለንም። ፖለቲካ እኮ ነው ድንበር። ድንበር የዘለለ አመለካከት ነው ሊኖረን የሚገባው። በፖለቲካ ማዕቀፍ ውስጥ ስንሆን ግን መልክ ቀይ ነው፣ የት ነው፣ ወረዳ ነው፣ ቀበሌ ነው፣ የት ነሽ፣ ማነሽ፣ ጎጥሽ፣ ወንዝሽ፣ ለጋብቻ ራሱ የምንሄድበት ርቀት ማለት ነው። እነዚህ ሁሉ ለብዙ ለከፋ ስነ ምግባራዊ ግብረ ገባዊ ውድቀት፣ ለረከሰ ማንነት፣ ከእግዚአብሔር የሚያርቅ ተግባር ውስጥ ከተውናል። ራሳችንን ልናርም ይገባል። እንግዲህ ቻርለስ ዳርዊን እንዳልኳችሁ ነው። ለምሳሌ አንዱ ቻርለስ ዳርዊን ሰው ቺምፓንዚ ነው ወይም እንስሳ ነው ብቻ ሳይሆን የሚለው the survival of the fittest ይላል። በዚህ ምድር ሰው መኖር የሚችለው ምን ሲሆን ነው? ሲያሸንፍ ነው። ስለዚህ ታግለ አንዱን አንዱን ጥሎ ትልቁ አሳ ትንሹን አሳ በልቶ ነው የሚኖረው ነው የምትኖረው እንጂ ተጋግዞ ተደራርቶ ተደጋግፎ መኖር አይቻልም ነው የሚለው። ይህ ሳይንስ በሁሉም ውስጥ ገብቶ ከህብረታዊነት ይልቅ ግላዊነት ነግሶ ሰው እየጠፋበት ያለ ነው።
ክርስትናስ ለእኔ የሚል አመለካከት የለውም። ከእኔ ይልቅ ለማን? ለወንድሜ፣ ለእህቴ፣ ለሱ። ይሄ ከሌለብን መጠመቅ አለብን። ከክርስትና ጠባይ እየራቅን ነው ማለት። ኑሮዬ ይበቃኛል፣ ለወንድሜ ለእህቴ ይቅደም። ይሄ ነው ዋናው መሰረታዊ አስቡ። በዚህ ልቅ የሆነ ማንነት እንዳልኳችሁ ለረከሰ ስነ ምግባራዊ ሕይወት በይበልጥ ኦርቶዶክሳውያን እየተዳረግን ነው። ሌላው የለየለት ስለሆነ ነው፣ ምንጩ ስለሆነ ነው፣ መጀመሪያም ነቁ ስለሆነ ነው። ክርስቲያኖች ለዚህ እየተጋለጥን ነው እያለን ወደ ሌላ እየሄድን ነው። የክርስትና አስተምሮ እየተናቀ ሳይንሳዊ ግኝት እየተደነቀ ለረዥም ዘመናት ሲጓዝ መጥቷል። ሰው ክርስትናውን ከመስማት ይልቅ ምን ያደርጋል? ሳይንሳዊ ግኝት የሆነ ነገር ሲባል ጠበሉ እዚህ ጋር እኮ ያድናል ሲባል በሳይንስ check የሚያደርጉ ሰዎች ይፈልጋሉ። እያንዳንዱን በሳይንሳዊ መንገድ አሁን ሳይንስ ቤተክርስቲያን ተቃዋሚ አይደለችም። ሳይንስ the only thing በምድራዊ ሕይወታችን ሸክም የሚያቀልልን፣ ምድራዊ ሕይወታችን ላይ መውጣት መውረድን የሚያቀልልን እንጂ ከነፍስ ጋር ቁርኝነት የለውም። እየተግባባን ነው። ምንም የለውም። መሬት ላይ ነበረን፣ ፕላስቲክ ወንበር ላይ፣ ሶፋ ላይ። ድሮ መቅረጽ አይቻልም፣ እንደዚህ ይቀረጻል። ድሮ ቢሆን ድምፄ ይዘጋል። ዛሬም ስለለመደብኝ እየጮኩ ነው። በ mic ቴክኖሎጂን ያቀላል። ከዛ ውጪ ከነፍስ ከቅድስና ከአይምሮ ጋር ምንም ጉዳይ የለውም። እግዚአብሔርን ማዕከል ያደረገ አይደለም። መነሻውም መድረሻውም ምድራዊ ደስታን ምድራዊ አኗኗርን ፍለጋ ብቻ ነው። የዚህ ውጤቱን የዛሬ 2 ዓመት ኮቪድ በዓለም የገባ ጊዜ አይታችሁታል። ሰው ብቻውን መኖር ጀመረ። ብቻ ለብቻ ነውና ኮቪድ መጣ ሲባል የዓለሙ ህብረተሰብ እኛ ኢትዮጵያን ጎረቤት ለጎረቤት እንደውም መንግስት እያስገደደ ማክስ ስናደርግ ግን ቤት ውስጥ ለአምስት ለአስር ስንኖር 17 ሚሊዮን ዜጋ ይሞታል ተባለ። እግዚአብሔር ይመስገን እንደው ለማሳያ ያህል አለፈ እንጂ ውጭ ያለውስ እምነቱ ምን ነበር? ሳይንስ። እምነቱ ምን ነበር? ሳይንስ። እምነቱ ፍልስፍና ነው፣ ሳይንስ ነው። Godless የሆነ እግዚአብሔር አልባ አስተሳሰብ፣ እውቀት። እኔ ከዚህ ነገር መዳን የምችለው በሳኒታይዘር ነው፣ በ tetracycline ነው፣ በ ampicillin ነው፣ በግሉኮስ ነው ብሎ ሙሉ ለሙሉ ጥገኛ ሆኗል። የሕክምና ነገሮች ጥሩ ነው፣ ግን ክርስቲያን ሙሉ ለሙሉ ጥገኛ አይሆንም። በቃ እግዚአብሔር ረስተውታል። ምንም ነገር ቢያጋጥመን በሳይንሱ መፍትሄ እንወጣለን አሉ። ኮቪድ መጣ። አያ ኮቪድ ብዙ እኮ ዓለምን አስተማረ አለ። ሻወር አለው፣ ሳሙና bath አለው፣ ይታጠባል፣ ይወጣል። ጓንት ላድርግ፣ ማስክ ላድርግ፣ ሳኒታይዘር ላድርግ፣ ምን ላድርግ፣ ጓደኛው ልምጣ ሲል እናቱን ሚስቱን ራሱ በይ ከዛ ክፍል እንዳትወጪ እኔም አልወጣ። ከልጆች ጋር ሬዲዮ ሲከፍት ዕቃ የሚነካው ጭንቀት። እኛም ደግሞ ከዛ የለቃቀምናትን ቲቪ ላይ እናመጣና ባስ ስትነካ ዕቃ ስትነካ ከሰውዬው አስሬ በቃ ጭንቀት ውስጥ ሰው ሁሉ አሜሪካ ላይ፣ ጣሊያን ላይ፣ ዓለም ላይ ያለቀው ሰው በጭንቀት ነው። እግዚአብሔር በምንም ነገር ውስጥ መንገድ እንዳለው እኛስ አባቶቻችን ገድለ አቡነ ሀብተ ማርያምን፣ መልክዐ አቡነ ሀብተ ማርያምን፣ ዕጣኑን ጸሎት እናደርስ ምን ነው ሃይማኖት አያስፈልግም፣ ኢትዮጵያ secular ነች በሕገ መንግስቱ ሃይማኖትና ሲል የነበረ ሁሉ ፖለቲከኛ፣ የሃይማኖት መሪዎች፣ ሰባኪዎች ሬዲዮ ላይ ባካችሁ አስተምሩልን። እያስተዋላችሁ ነው። መለመን ጀመሩ። አይችሉማ። ፖለቲከኛው ይህ ምንም ሊያደርግ አይችልም። መጋበዝ ጀመረ። በእምነት ተቋማት የሚመጡ ማስተማር፣ ያውም አብዛኛው ኦርቶዶክሳውያን ናቸው። እግዚአብሔር ከምንም መንገድ ውስጥ እንደሚያድን ይቻላል የሚለውን አስተማሩ። አውራ ጎዳናዎች፣ መንገዶች በጣም ታጠኑ። ሰው በጾም በጸሎት ብዙ ነገር አልቆርብም የሚል የነበረ ጎረምሳ ሁሉ ከፌዴራል እየተጋፋ ምን ማድረግ ጀመረ? መቁረብ ጀመረ። ቆንጠጥ ስንደረግ ጥሩ። እግዚአብሔር የሌለበት ከሆነ ዓለም ላይ ሰው እንዲህ ነው። እግዚአብሔር ሲኖር ግን ምንም ነገር እንደ ሰለስቱ ደቂቅ ነገ እንደምናከብረው እሳት እንኳን ቢኖር በእሳት ውስጥ እግዚአብሔር መንገድ አለው ብለን እናምናለን። ማንን ሲንዝ? እግዚአብሔርን እንጂ ዲግሪዋን ዲፕሎማ እሷ ትንሽ ሽሮ ለመብላት ነው የምታገለግለው። ለሽሮ በጣም ጥሩ ነች። ከፍ ስትል ሁለተኛ ዲግሪ ስትሆን ቅቤ፣ ሶስተኛ ዲግሪ ስትሆን ሙክት፣ ሌላ ምንም የለውም። የነፍስ ጥቅም እንዳይከፋችሁ በደንብ ተማሩ። ABC ምንም ከነፍስ ጋር ግን ቅድስና የለውም። ይሄንን ልናስተውል ይገባል። ስለዚህ ክርስትና፣ ፍልስፍና፣ ይሄ ሳይንስ በጣም ብዙ የሚራረቁበት ሁኔታዎች እንዳሉ ማስተዋል ይገባል። ጊዜ ስለማይኖር የተወሰነ ይሄንን ዛሬ ያለንን የተዛባ ስነ ምግባራዊ ሕይወት የሚንድ አንድ 1880 ላይ የቀረበ ማኒፌስቶ አለ። ወደፊት እንደ ሰንበት ትምህርት ቤት ብትወያዩበት ብትሄዱበት ሁሉ በጣም ይጠቅማል። አሁን ዛሬ ያለ አንዳንድ ምንጩ ማስተዋል ይገባል። ዝም ብለን እንደክማለን። 1880 ላይ አሊስ ቤል የምትባል ታሪኳ ሰፊ ነው። ትነሳና የዚህ የፍሪምሶን የሴጣኒዝም ምናምን እምነት ሁሉ መስራቾች ናቸው። አለ ራሱን የቻለ ታሪክ ወይም the New Age movement የሚባል የአዲሱ ዓለም እንቅስቃሴ የሚባል አለ። በዛ ዘመን ተነስታ በዓለም ላለው አኗኗር እንቅፋቱ ሃይማኖት ያው ክርስትና ነው የሚል መሪ ይዛ ነው የሰራችው። የተባበሩት መንግስታት ድርጅት ቁልፍ የነበረች ሰው ነች። ይህን data አውጥታችሁ ማየት ትችላላችሁ። ጎግል ላይ ብትገቡ ሁሉ ታገኟታላችሁ። የዓለም የባህልና የሳይንስ ትምህርት የሚመራው በማን ነው? በማን ነው? ዓለም አቀፍ የትኛውም ትምህርት በማን ነው የሚመራው? ትምህርት ዓለም አቀፍ ነው አይደል? ዩኔስኮ የሚባል አለ አይደል? አይደል? ዩኔስኮ ነው። እዚህም ያለው 12ኛ ክፍል አሜሪካም ያለው 12ኛ ክፍል አንድ የሚያደርገው የሚያቀራርበው በዩኔስኮ ስርዓተ ትምህርት ወይም የትምህርት ዘዴ ወይም curriculum መሰረት ነው። ውስጡ እንዲካተቱ የሚፈለጉ ፖሊሲዎች ምናምን። አሁን ሰው ትምህርት ሲባል በቃ ትምህርት ABCD ብቻ ይመስለዋል። ትምህርት ውስጥ ፖለቲካ፣ ተንኮል እንዳለ አናውቅም። ልጁ ትምህርት ቤት ያስገባና ጥሩ ደሞዝ የከፈለ ልጁን ይሸጣል። ብዙ ሰው ልጁን አይከታተልም። አሁን የአምስተኛ ስድስተኛ እኔም ልጆች አሉኝ አንድ ሶስት የአምስተኛ የስድስተኛ ክፍል ስትመለከቱ መጽሐፍ ላይ ምን ይላል? ለምሳሌ ስለ reproduction ያነሳና አምስተኛ እኛ ድሮ 10 11 ነው በእኔ ጊዜ የተማርነው። Reproduction ያነሳና ገና በአምስተኛ ክፍል በስድስተኛ ክፍል ስለ ርቢያ አካላት ይናገርና ስለ sexual ደግሞ ያመጣና ሰዎች ችግር የለባቸውም safe sex ቢያደርጉ የሚል ይላል። እንዲገባችሁ ነው የምነግረው። ልጆች ይሄዳውና ችግር የለውም ሳይንሱ ምን አለ በዚህ ልክ ያስተምራቸዋል። ይህ መጽሐፎቹን ገብታችሁ ተመልከቱ። እንደ ሰንበት ትምህርት ቤት ራሱ ትምህርት ክፍሎች ጥናት ማድረግ አለባቸው። ከ1 እስከ 5 ምንድን ነው? ከ6 እስከ 9 ምንድን ነው የሚማሩት? ስለዚህ እንዴት አድርጌ ላስተምር? ልጆች ወደ ሌላ ሀሳብ እየሄዱ ነው። እና ይቺ ሴት መሰረታዊ የሚባሉ የዩኔስኮን የተባበሩት መንግስታት ድርጅት ፖሊሲዎች፣ ዓለም አቀፍ ማዕቀፎች፣ ዓለም አቀፍ መመሪያዎችን የቀረጸች ሴት ነች። አሁን ዓለም የሚመራው ማለት ነው። የሆነ ነገር ሲነሳ international ስምምነት አለ ትባላለች። ፖሊሲ ነው። ፖሊሲ ከሆነ ምን ታደርጋላችሁ? ምን ታደርጋላችሁ? ምንም አቅም ስለ ፖሊሲን አናስገብ። ክርስቲያን strong ቢሆን ፖሊሲን challenge ያደርጋል፣ ፖሊሲን ያስቀይራል። አንዳንድ ህገ መንግስቶች እኮ እናያለን። ይህ ህገ መንግስት ይላል አንዳንዶቹ ከሁሉም ከህግጋት ሁሉ በላይ ነው ይላል። ከወንጌል በላይ ነው። ከወንጌል በላይ ነው ወይ? ይህ እዚህ ጋር ነው challenge ማድረግ። አው ይጠቅማል በምድር ለመግባባት፣ ግን ከወንጌል በላይ አይደለም። ከብሉይ በላይ ነው፣ ከአዲስ በላይ ነው፣ ከቅዱሳት መጻሕፍት በላይ ነው። ይህን የሰራችው እቺ ሴት ነች። 10 ነጥቧን ባጭር ባጭሩ ላንሳና ልቋጭ፣ በደንብ ስለሚረዳ እናንተ አስፋፉት። ለምሳሌ ስትነሳ አሁን ዛሬ ዓለም እየተመራበት ነው። ምን ይላል? እግዚአብሔርንና ወደ እርሱ የሚደረግ ማንኛውም ጸሎት ከሁሉም ትምህርት ቤቶች ማራቅ ብላ ነው የተነሳችው። ሰው ይኸውላችሁ ግብረ ገባይነት እንዳይኖረው እግዚአብሔርንና ወደ እርሱ የሚደረግ ማንኛውም ጸሎት ከሁሉም ትምህርት ቤቶች ማራቅ strategical part one ነው issue ነው ያደረገችው። ድሮ በአፄ ኃይለ ሥላሴ ጊዜ አቡነ ዘበሰማያት ተብሎ ውዳሴ ማርያም ተደግሞ የሚጀምረው ትምህርት በኋላ እንዲቀየር ይደረጋል።
አሁን ዛሬ የት እንደደረስን ተመልከቱ። ቀረ ሃይማኖት መጥቀስ አያስፈልግም። አይ እንትን ነው እንትን ነው ተብሎ መነሻው እሷ ጋር ነው። ሰው godless rationality እግዚአብሔር አልባ አስተሳሰብ ህይወት እንዲኖረው እግዚአብሔርን መሰረት እንዳያደርግ። ሁለት፣ ወላጆች ለልጆቻቸው ወይም ወላጆች በልጆቻቸው ላይ ያላቸውን ስልጣን መቀነስ ነው ያለችው። እንዳይቆጣጠሩ። አሁን በውጭው ዓለም ወላጅ ልጁን ቢቆነጥጥ ወዲያው 911 ነው ይጠራል። ማን ቆንጥጣለ? እንዴት ትመተዋለህ? ማሳደግ ካልቻልክ ይነጥቃል። አሁን እኛ ጋር መብቴ ነው ምናምን ልጆች ይላሉ። ስለዚህ ለወላጆቻቸው የማይታዘዙ ልጆችን በመብት በዲሞክራሲ በሰብአዊነት ሰበብ መፍጠር ማዕቀፍ ዓለም አቀፍ ሕግ ሆኖ የሕፃናት ጭቆና ነው ማስተማር ምናምን ልትባሉ ትችላላችሁ። ሶስተኛው በጣም ሰፋፊ ጉዳይ ነው፣ ግን ነጥቡ እንድትይዙ ነው። የዓለም ክፋቷን ጥግ ባህላዊ የሆነ ክርስቲያናዊ የቤተሰብ መዋቅርን ማፍረስ፣ ባህላዊም indigenous አገር በቀል የሆነ ክርስቲያናዊ ሃይማኖታዊ የቤተሰብ መዋቅርን ማፍረስ። ቅድም እንዳልኳችሁ ትዳር አያስፈልግም፣ ዝም ብሎ መውለድ። ለምን ሰው ትዳር ካለው ኃላፊነት ይሰማዋል፣ ስነ ምግባራዊ ይሆናል፣ በግብረ ገባ ይሆናል፣ ከእግዚአብሔር ጋር ይኖራል። ያቺ ትንሿ ቤተ ክርስቲያን ውስጥ ይታቀፋል። ቅድመ ጋብቻ የሚኖረው ኑሮ በእጮኝነት ጊዜ አለው፣ በጋብቻ ጊዜ አለው። እግዚአብሔርን አስደስቶ በስርዓተ ተክሊል በሕግ በስርዓት ይኖራል። የትዳር መነሻ መድረሻውም ግቡ ሁሉ ሃይማኖት ይሆናል። እንዳይሆን secular የሆነ እንዲሆን ከዚህ ነፃ ያደርጉትና ባህላዊ ክርስቲያናዊ የቤተሰብ መዋቅርን አፍርሰው ያስቀምጡታል። ይህን አሁን ለምሳሌ አንድ ሰው በስርዓተ ተክሊል አግብቶ ጉዳይ ልፈጽም ቢል እንትኑ ላይ ይጋጫል። የቤተሰብ ሕጉ ጋብቻ በሶስት መንገድ ይጸድቃል ይላል አይደል? በ state governmental በሆነው በማዘጋጃ ቤት፣ ሁለተኛው በሽምግልና፣ ሶስተኛው በሃይማኖት ይልና ስታገቡ ዝም ብሏችሁ ኮንዶሚኒየም ቤት ቢደርሳችሁ አይ ምን አድርግ ይላቸዋል? አይ አያጸድቀውም፣ አላውቀውም ነው የሚላችሁ። የሚያውቀው ማንን ነው? ዓለማዊውን ማለት ነው። ተመልከቱ። አራተኛ ቤሊ የምታስቀምጠው ውርጃን ለሁሉም ሰው ተደራሽ ማድረግ። ውርጃ ነፃ ፍቃድ ነው። ሲፈልግ እንደፈለገ ይዳራና ከፈለገ ይወልዳል፣ በፈለገበት ጊዜ ማስወረድ ይችላል። ክርስቲያን ውርጃ ኃጢአት ነው ነው አይደለም? በፍቃድ መጣ በምን መንገድ ማስወረድ ኃጢአት ነው። ዓለም ልቅ ታደርገዋለች እንደፈለግ ኪኒን ቅመ በኪኒን ድንጋይ ራስ ራሱን ብለ ግደለው፣ እየፈነቃቀለች ታወጣለች። Biological element ነው ሰው። ስለዚህ ማስወረድ ሰው እቃቃ ይሆንበታል። እንደፈለገ በዝሙት በድሪያ ውስጥ ይኖራል። ይሄ በፖሊሲ ደረጃ የተሰራበት ነው። አምስተኛው ሰዎች በሕይወታቸው በጋብቻ ከመወሰን እንዲለዩ ማድረግ። ራሱን ችሎ ደግሞ ጋብቻ የሚባል ነገር ጸር ነው። ከፈለጉ እንኳን የኮንትራት የ6 ወር የ3 ወር ወይም ዝም ብለው አብሮ ይኖራሉ። ወይም ባልና ሚስቶች ይኖሩና ከፈለገ ዛሬ ከድሮ ጓደኛዬ ጋር እኔ እሄዳለሁ አንቺም ትሄጃለሽ ይላል። ወይም አሁን የአንዳንዱ የትዳር ኑሮ አሁን ብዙ ጊዜ ለምክር አገልግሎት ምናምን ሰዎችን አገኛለሁ እና ለምንድን ነው ተብሎ ስጠይቅ እንዴ ያው ትዳር ለምን ፈለግ? ለመረዳዳት ይለዋል። ለመረዳዳት የሚለው በኦርቶዶክስ አስተምሮ ሌላ መንፈሳዊ መረዳዳት እንጂ አክሲዮን አይደለም። እየሰማችሁ ነው ወይ? Micro finance አይደለም። ብቻዬን ከመሆን ኑሮ መግፋት አልችልም፣ የቤት ኪራይ መሆን አልችልም፣ የኔና የሷ እንዲህ አይደለም። ጋብቻ ውስጥ ያለው የአእምሮ ቅድስና ነው። የእግዚአብሔርን ሐሳብ የምንፈጽምበት ነው። እግዚአብሔርን የምናስደስትበት ነው እንጂ የዝሙት ኑሮ አይደለም። ካለዛ ትዳር ውስጥ ራሱ ገብቶ እንደ እንስሳ ከተዳሩ ዝሙት ነው። አንድ ታሪክ ልንገራችሁ። እንደው መንገድም ላላችሁ ትዳር ውስጥም ላላችሁ በደንብ ኦርቶዶክሳዊ ትዳር ማድረግ አለብን። ይህ ፊልም ላይ ቃና ላይ የሆነ እንትን ላይ ምናምን እየቀረማመትን ትዳርን በዛ መለካት አይቻልም። የክርስትና ጠባይ ነው።
አንድ እህትና አንድ ወንድ ይጋባሉ። እውነተኛ ታሪክ ነው የምነግራችሁ። እየኖሩ እያለ እሱ ባለጠጋ ነው፣ የገንዘብ ምንጩ እሱ ነው። ግን ታማሚ ነው፣ ሞት አፋፍ ላይ ይደርሳል። የእሱ ቤተሰቦች ይመጡና ያገባሽው እንደሚሞት አውቀሽ ነው፣ ሀብቱን ልትካፈይ ነው፣ ይነዘንዟታል። ታመመ፣ ሞተ። ጭራሽ እሱ ሞትማ ወይ እንገልሻለን፣ ይሄን ሀብት አትወርሽም፣ መውጫ መግቢያ። ትንሽ እስቲ ታገሱ፣ 40ውን ላውጣ፣ 80ውን ላውጣ። ደከማችሁ እንዴ? ቶሎ ጨርሳለሁ፣ አይዟቸው፣ መቼም ሰውነት አይችልም። ከዛ 40 80ውን ካወጣች በኋላ ጨረሰች። ነዳያንን አበላች። ከክልል ከክልል አይደለም እንደኛ 40 ብጠራው ሰርግ ይጠራኛል፣ የሆነ ግብዣ ለምርቃቴ ስጠራው የሚል አይደለም። የኛ እዛች ነው፣ ቀመር ነው። ከጨረሰች በኋላ ሽማግሌ ቤተሰብ እነዛን ጠራችና እውነት ሳትረዱ እኔ ማንነቴን ሳታውቁ ፈርዳችሁ ሕሊናችሁ ስላደፈ ከእግዚአብሔር ስለራቃችሁ ምንጩ እኔ ነኝና ይቅር በሉኝ። እነሱ በድሏል፣ ይቅር በሉኝ። ሳላውቅ ጓጉቼ ሊሆን ይችላል፣ ሀብት ፈልጌ ሊሆን ይችላል። እሷ ፈልጋ እኮ አይደለም፣ ግን በትህትና ክርስትና እኮ እንዲህ ነው። እኛ ምንድን ነው የምንለው? እኔን ለማለት ፈልገሽ ነው? ምን ለማለት ፈልገ ነው? ምንም ሳይለን ምንም ከክርስትና ውስጥ አንያያዝም። ዝቅ ብላ በሽማግሌ ፊት ወድቃ እኔና እሱ የምንኖረው በሰው ዘንድ ተጋብተን ነው፣ በእግዚአብሔር ዘንድ ግን አንድ ቀን በምንጣፍ እንኳን አብረን ሆነን አናውቅም። ለእግዚአብሔር ተገዝተን ነው የኖርነው። ከሀብቱ ይኸው ለ40 ለ80 ቀን ለሙቱ ከማስፈጸሚያ ውጭ የነካሁት የለም። ሕይወቴ በገዳም ነው። ከዚህ በኋላ ይቅር በሉኝ መርቁኝ ብላን ሄደችው። የእኛ ጋብቻስ ስንት ግራም ወርቅ ነው የምትገዛልኝ? ይህን ልብስ አትገዛኝ? ይህ ጥበለሻሽተናል። መለኪያችን ራሱ ይሄም ራሱን የቻለ ትምህርት ነው። ተግባብተናል አይደል? በክርስትና ማዕቀብ ነው ጋብቻ። ኦርቶዶክሳዊ በሆነ መንገድ በትንሿ ቤተ ክርስቲያን concept እንጂ ዓለም ባስቀመጠው የጋብቻ አኗኗር ውስጥ አንኖርም። በረከሰ ጋብቻ ውስጥ አንኖርም። ስድስት፣ በመሀል እንዳነሳሁትኝ ግብረ ሰዶማዊነትን እንደ አኗኗር ዘይቤ መያዝ ነው። ይህን ጸድቆላቸዋል። አሁን በመላው ዓለም ብታዩ ግብረ ሰዶማዊነት right ነው፣ መብት ነው። ሰባት፣ ኪነ ጥበብን ማበላሸት። ኪነ ጥበብ የማህበረሰብን ባህል የሚቀርጽ መሳሪያ ነው። ማህበረሰብ እሴቱን፣ ባህሉን፣ ማንነቱን፣ indigenous የሆነ እውቀቱን የሚጠብቅበት ነው። ያ እንዳይሆን ኪነ ጥበቡ ይቀጥላል። እኛ በምንፈልገው ኪነ ጥበብ የሚዲያ ዘመቻ አስኪደን ሃይማኖቱን፣ እሴቱን ምን ማድረግ ማስቀየር። ምሳሌ ትምህርት ስለሆነ ላነሳላችሁ። አንድ የሆነ ብዙ ጊዜ በየዩቲዩቡ ተለቆ ብዙዎቻችን ደስ ይለናል። አቦቸር የሚል ታስታውሳላችሁ? ታስታውሳላችሁ? አቦቸር የሚባል አንድ ትረካ ነገር አለ። ከካህን ተወልዶ ይላል። ከዛ ካህኑ እንዴት እንደ አታስታውሱ? አሁን እኛ ደስ ምንድነው ምንጩ? ሰዎቹ ላያውቁ ይችላል። ሰዎቹ ላይ አልፈርድም። ግን behind ሌላ አለ። ካህን እንድንጠላ የዛሬ 20 ዓመት 15 ዓመት በየቲቪ ላይ እኮ በድራማ ሰበብ ካህን ሰክሮ አረቄ ጠጥቶ የሚታዩ ድራማዎች፣ ልቦለዶች፣ fiction ኖች፣ ጋዜጣዎች ካህን እንድንጠላ እኮ ተደርጎ በጥናት ይሰሩ ነበር፣ ለካህናት ክብር እንዳይኖረን። ይሄ ብዙ መጽሐፍ መፈተሽ ይቻላል። ከምን ጀምሮ እንግዲህ ዛሬ ከፍቅር እስከ መቃብር ጀምሮ እንደ መዝናኛ ያዝናናል ነው። ገና አልቀበልም። ቤተ ክርስቲያንን የሚያቆሽሹ ማዕት ተግባራት ያሉ መጽሐፎች ከውጭ በመጡ ቀራምተው እዛ ያለውን ትምህርት ከቤተ ክህነት ወጥተው ሲመጡ ብዙ አስተሳሰብ አድርገው ሰው ሊበራል እንዲሆን ለካህን ያለው ፊታውራሪ መሸሻ ከቄሶች ጋር እንዴት አድርገው እንደሚያዟቸው አስመስሎ ቄስን ካህናቱን ምናምንን እንድንጠላ ምናምን አድርገው አሁን ለካህን ያለን ክብር እኮ አንድ ዘፋኝ ስናይ ፈርምልኝ ካህን መስቀል መሳለም እስኪሰለቸን ድረስ ለካህናት የምንሰጠው ክብር እንደው ነፍሱን ይማረው አይባልም። አንድ መምህር አለን እነ ሞገስ ምናምን ያውቁት ይሆናል በስም እዚህ ያሉት።
ባለፈው በአጋጣሚ ዲያቆን ሄኖክ በሰርጉ ላይ ካስታውሳችሁ የሰርግ ካርዱ ላይ መምህር ግርማ የሚባል አንስቶት ነበረ፣ እንዲህ የሚባል እና ደብረ አሚን የነበረ ነው። የእኛ ታላላቅ ወንድሞችን ሲያስተምር በእንተ ንስሐ ያስተምራቸዋል። በእንተ ንስሐ እያስተማረ እያለ በጣም ይነኩና ንስሐ መግባት አለብህ ብለው፣ ንስሐ ለመግባት ደግሞ ምን ያስፈልጋል? የነፍስ አባት አይደል? አሁን ፈረንጆቹ ትቷል። ንስሐ ለመግባት የነፍስ አባት አያስፈልግም። ዝም ብሎ የሆነች መስኮት ውስጥ ትሄድና በመስኮት በቀዳዳ ማን ይሁን ማን ለማይታወቅ ሰው አበላሽተውታል እሱ ራሱ። እና ንስሐ መግባት እነዛ ወንድሞች ይፈልጉና ንስሐ ሊግቡ ሲል ያ ሊይዙት የፈለጉት ካህን ደካማ ነውና እግዚአብሔር ያግዘው፣ ገንዘብ ክፈሉኝ፣ ይሄን ንስሐን ቀኖናን ለመቀበል ይላቸዋል። ድካም ነው፣ ሰውነት አለ አይደለም፣ ድካም ነው አይደል ሲል በጣም ገና ወጣንያን ስለነበሩ ተፈትነው ይመጡና በሳምንቱ መምህር እኛ በትምህርቱ ተነክተን ንስሐ መግባት አለብን ብለን አስብን፣ አባቶች ጋር ስንሄድ ግን ገንዘብ አምጡ አሉ። አሁን እኛ አንድ ሰው ቢለን ማን ያለክ ሰበካ ጉባኤ ፊት የምንከሰው ነው የምንለው፣ እንጠይቀዋለን። ያጨብረዋል፣ እንዲህ ነው የምንለው። እሱ ምን አለ? እድለኞች ናቸው። እኔ ሀብቴ ንብረቴ ቤቴ ጣቴ ላይ ያለው ቀለበት ተሽጦ ፈጣሪ ንስሐዬን በተቀበለኝ። እድለኞች ኃጢአት positive thinker ነው የተግባባ ነው በሆነልኝ እንደው ባደረጋችሁ። እኛ 100 ብር ሲጠይቁን ገና አይገባም፣ ግን ገና ቢለቁን በ100 ብር ሀገር ነው የምናቃጥለው። ስለዚህ ይሄ በኪነ ጥበብ ውስጥ ማህበራዊ፣ ሃይማኖታዊ፣ ባህላዊ እሴቶችን መናድ የሚል ሰባተኛው ላይ ጥቅስ። ስምንተኛ ሰዎችን ወይም የሰዎችን አስተሳሰብ በመገናኛ ብዙሃን በኩል መቀየር። የህይወትን ዓላማ፣ የህይወት ዓላማ ጥጉ መደሰት ነው ብሎ ይናገራሉ። ቴሌቪዥናዊ entertainment ላይ አይደል የሚያተኩረው? ይሄ ነው ሂንዱይዝምን ይዞ ማለት ነው። ስለዚህ በመገናኛ ብዙሃን በኩል ኦርቶዶክሳዊ ማንነቱ የሚንዱ ስራዎች ይሰራሉ። ቲቪ ላይ ያለውን ደባ ብታዩ በጥናት የሰውን አይምሮ ለመቀየር በቲቪ ተሰርቶ ሰው ከኦርቶዶክስ እሴቱ እንዲወጣ፣ ይሄ ራሱን የቻለ ወደፊት በሚዲያ ጉዳይ ብናነሳ ደግሞ ብዙ መሄድ እንችላለን። ለዚህ ነው ጠቅላይ ቤተ ክህነቱ ማህበረ ቅዱሳን በሚዲያ የጠፋውን ትውልድ በሚዲያ እንመልስ። ሚዲያ በጣም ከባድ ነው። ትውልድን ይዞ እየሄደ ነው። የሰው አይምሮን የመቀየር ትልቅ አቅም አለው። በጥናት ነው የሚሰራው። እነ ዶብሊስኪን እነ ሳቢዶ ጣሊያናዊ ቀምረው የቲቪ ፍልስፍናን ይዘው ሰዎችን ወደሚፈልጉበት የሚቀይሩበት የራሱ የቲቪ ፍልስፍና አለ። ያን ነው የሚከተለው። ዘጠነኛው ጨርሻለሁ። ዓለም አቀፍ የሆነ የእምነቶች ጥምረት ንቅናቄ መፍጠር። እምነቶች ሁሉ በጋራ የእንትን ተቋማት ተብለው በአንድ ቋት ይሰበሰቡና በጋራ መግለጫ እንዲያወጡ፣ በጋራ እንዲናገሩ፣ መጨረሻ ላይ እገሌም ቦታ ብሄድ፣ አሁን ሰሞኑን አንዱ ጎረምሳ ጋር እንደሚሉት ፓስተር እገሌም ጋር ሄዳለሁ ብንሄድ ችግር የለውም እንዲህ እንዲህ የሚባል ኦርቶዶክሳዊ ማንነትን እንዳንይዝ፣ እንድንወጣ፣ መሰረታችንን እንድንድድ። ስነ ምግባር እንዴ በእንትንም ቤተ እምነት እኮ ስነ ምግባር አለ። እንትንም አትስረቁ ይላል፣ እንትንም እንደዚህ ይላል። ኦርቶዶክስ የምትልበትና ይለያል። ዓለም አንድ ወቅት ጠቅላይ ሚኒስቴሩ ምን አሉ? መስረቅ ሲያዙ ነው ወንጀል፣ ካልተያዙስ አላሉ። Political correction። በክርስትናስ ተያዙ አልተያዙ ኃጢአት ነው። ሌላኛው ደግሞ መሪ መግደል መሸነፍ ነው። መግደል መሸነፍ አይደለም፣ መግደል ኃጢአት ነው። ፖለቲካዊ definition ያስፈልግ። መግደል መሸነፍ ሳይሆን መግደል ኃጢአት ነው፣ ያስቀጣል። የህሊና እድፈት ነው፣ ቅድስናን ማጣት ነው፣ ከእግዚአብሔር መራቅ ነው። ፖለቲከኞች እያበላሹ ነው። ይሄንን ትላለች። አስረኛ አጠቃላይ እነዚህን ሁሉ ከላይ የተጠቀሱትን ዘጠኙንም ነጥቦች የመንግስት ማዕቀፍ ህግ አድርጎ መስራት ነው የምትለው። ስለዚህ የእያንዳንዱ የመንግስት ሕጎች ውስጥ ይገቡና ሳንወድ በግዳችን በዛ ውስጥ እንድንኖር እንደረጋለን። ውጤቱ ለረከሰ ማንነት፣ ለረከሰ ስነ ምግባራዊ ሕይወት፣ ከእግዚአብሔር ከነፍስ ቅድስና ለራቀ እንጋለጣለን። ኦርቶዶክሳዊ ስነ ምግባር ከእግዚአብሔር ጋራ ከሰው ጋር ያለን ግንኙነት ነው። ሩሎቹም የምናውቃቸው አስርቱ ሕግጋት ወይም ትእዛዛት፣ ስድስቱ ቃላተ ወንጌል፣ አንቀጸ ብፁዓን፣ የአበው ትምህርት፣ ተግሳጽ፣ ቀኖና፣ ስርዓት መከተል ነው። ከዛ ውጪ ሌላ ምንም በስነ ምግባር የምንታነጽበት የለም። ያንን መፈጸም ምንም ልንቀይረው የማንችለው ዝርዝር ውስጥ ሁልጊዜ በኮርስ የምንማረው ነው። ይሄን ግን እኔ ማሳየት የፈለግኩት እየናደብን ያለው ከላይ ያለው ነው። ስለዚህ ኦርቶዶክሳዊ ማንነትን መያዝ መኖር፣ የስም ክርስቲያን የሚባል አለመኖርን አውቀን በግብረ ገባዊ ኦርቶዶክሳዊ ማንነት ውስጥ ለመኖር exercise ማድረግ፣ መለማመድ፣ በዛ ውስጥ ለመኖር መጀመር፣ መንፈሳዊነትን መለማመድ። ቅዱስ ዮሐንስ አፈወርቅ ገዳማዊ ሕይወትን ምንኩስና ከመኖሩ በፊት በእናቱ ቤት ሕይወት ውስጥ ነው የተለማመደው። ጾም፣ ጸሎት፣ ቅድስናን፣ መንፈሳዊነትን ከቤት ጀምሮ እየተለማመድን እንሂድ። አይቀየሩም። ክርስቲያን ቢሮ መንገድ ሲወጣ ምናምን፣ ሰንበት ትምህርት ቤት ስንመጣ ቀሚስ፣ እዛ ስንሄድ ሱሪ፣ የሆነ ነገር አይቀያየርም። አንድ አይነት ማንነት ያለበት ሕይወት ነው። የትም ብንሄድ የማናፍርበት ኦርቶዶክሳዊ አመለካከት ነው። ለሰዎች ደስ እንዲላቸው ብለን አናደርግም። መርሃችን ምንድን ነው? ኦርቶዶክሳዊ አመለካከት፣ ክርስቲያናዊ አመለካከት፣ ብሉይን አዲስን፣ ቅዱሳት መጻሕፍትን፣ የአባቶችን ትምህርት፣ መለኮታዊ እውነትን፣ መለኮታዊ መገለጥን ተከትለን የምንሄድበት ነው። ሌላ መርህ ሊኖረን አይገባም። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። እኔ ባጎደልኩኝ፣ እኔ ባሳሳትኩኝ፣ ሳላውቅ የተሳሳተ ስርዋጽ ከገባ ከሁላችንም አይምሮ እግዚአብሔር መንፈስ ቅዱስ ፍቆ ያስወግድልን። በተቀደሰ ሃይማኖታችን ጸንተን በእውነተኛ ኦርቶዶክሳዊ ማንነት፣ ስነ ምግባራዊ ሕይወት፣ ግብረ ገባ ሕይወት ኖረን ርስት ገነት መንግሥተ ሰማያት እንድንወርስ የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የመልአኩ የቅዱስ ሚካኤል፣ የቅዱስ ገብርኤል፣ የጻድቃን ሰማዕታት ረድኤት፣ ጠባቂነት፣ አማላጅነት አይለየን። ይቆየን።
ባህራንኒ ይቤ ኦ ዘነገደ ባሕር ርኢክዎ ለሚካኤል ወስብሐት